በአዲስ አበባ የዘማች ቤተሰቦችን ሰብል ለሚሰበስቡ 30 ሺህ የትምህርት ማህበረሰብ አባላት ሽኝት ተደርጓል። የትምህርት ሚኒስቴር ለተወሰነ ጊዜ ትምህርት ተዘግቶ የዘማች አርሶ አደሮች ሰብል እንዲሰበሰብ ውሳኔ ማሳለፉም ይታወሳል። ይህን ተከትሎ ነው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ዘመቻ በትምህርት ልማት ግንባር በሚል መሪ ቃል የዘማች ቤተሰቦችን ሰብል ለመሰብሰብ የትምህርት ማህበረሰብ አባላትን ወደ ተለያዩ አካባቢዎች የሚያሰማራው። በዚህ መሰረት ቢሮው የዘማች ቤተሰቦችን ሰብል ለሚሰበስቡ ከ30 ሺህ በላይ ዘማች ተማሪዎች፣ መምህራን፣ የትምህርት ባለሙያዎችና አመራሮች ይሳተፋሉ። በዚህ ጉዳይ ላይ ተጨማሪ መረጃዎች ልታደርሰን ባልደረባችን ቆንጂት ዘውዴ እዚህ ስቱዲዮ መጥታለች። እንኳን ደህና መጣሽ ቆንጂት።
እንኳን ደህና ቆየኝ።
በሽኝት ስነ ስርዓቱ ላይ የተላለፉ መልእክቶች ምንድን ናቸው?
መልካም፣ እንግዲህ በዋናነት ያው ከሰሞኑ ይህንን መግለጫ ትምህርት ሚኒስቴር ባለፈው ሳምንት ሲሰጥ ለተወሰኑ ቀናቶች የሁለተኛ ደረጃ ትምህርት ቤቶች ተዘግተው ተማሪዎችና እንዲሁም ደግሞ መምህራን፣ መላው የትምህርት ማህበረሰብ በተለያዩ ስራዎች በመሳተፍ ለህልውና ዘመቻው ድጋፍ እንዲያደርግ፣ በዋናነት ደግሞ የዘማች ቤተሰቦችን ሰብል እንዲሰበስቡ ነበረ ጥሪ ያደረገው ኃይለ ኢየሱስ። ይህን ተከትሎ ዓለም አቀፍ ሚዲያዎች ምን ሲሉና እየዘገቡ እንደነበሩ እናስታውሳለን። መንግስት ትምህርት ቤቶችን ዘግቶ ተማሪዎችን ወደ ጦርነት ሊያሰማራ ነው የሚል የተለያዩ ዘገባዎች ሲወጡ ነበረ። ያንን የሚቃወም ነው በዋናነት እንግዲህ በዚህ በሽኝት መርሃ ግብሩ ላይ ሲተላለፍ የነበረው መልእክት። ተማሪዎች ይህንን የሚቃወም መፈክር ነው ይዘው የወጡት። እንዲሁም ደግሞ የትምህርት ቢሮ የከተማ የትምህርት ቢሮ ኃላፊ ዘላለም ሙላት በተናገሩት፣ እንግዲህ እሳቸው ባደረጉት ንግግር፣ እኛ ይሄ እየሄድን ያለ ነው ይህንን ዘመቻ የህልውና ዘመቻ ለመደገፍ የዘማቹን ቤተሰብ ሰብል ለመሰብሰብ ነው። የሆነ ሆኖ ግን እየተሰራጨ ያለውን የሀሰት መረጃ እየሰማችሁ ነውና እንደዚህ አይነት ተጽዕኖችን ነው እንግዲህ ወጣቶች፣ ታዳጊዎች እንዲሁም ደግሞ ተማሪዎች፣ መላው የትምህርት ማህበረሰቡ ልትታገሉት የሚገባ የሚልና እንዲሁም ደግሞ እስካሁን ድረስ የህልውና ዘመቻው ከተጀመረው ጀምሮ ተማሪዎች፣ መምህራንና የትምህርት ማህበረሰቡ ለዚህ ያለውን ድጋፍ ሲያሳይ የነበረውን እንዲሁ በንግግራቸው አንስተዋል። በዋናነት እንግዲህ በዚህ ዘመቻ ምንድን ነው የሚከናወነው በተማሪዎችና በመምህራን እንዲሁም ደግሞ በመላው የትምህርት ማህበረሰብ የሚለውን አስቀምጠዋል። የዘማች ቤተሰቦች ሰብል ይሰበሰባል፣ የደም ልገሳ መርሃ ግብር ይከናወናል። እንዲሁም ከዛ ባለፈ ደግሞ ተማሪዎች በተለይ የሚሳተፉበት የአካባቢ ጥበቃ ስራ እንደሚሰራ ነው የተገለጸው። በክረምቱ የተተከሉ ችግኞች የእንክብካቤ ስራ ይሰራል። የውሃ ማጠጣት ስራዎችን ይሰራሉ። ከዛ ባለፈ ደግሞ በትምህርት ቤት አካባቢዎች ላይ የጽዳት ዘመቻ ያከናውናሉ። ተማሪዎች እንግዲህ ይህንን ሲያከናውኑ በዋናነት በሀገር ውስጥ በሀገር ደረጃ እየመጣብንን ያለውን የጥላቻና ያልተገቡ አላስፈላጊ ነገሮችንም በማጽዳት አብረን ይህንን ጉዳዮች በማከናወን እናሳልፋለን ቀናቶችን ብለዋል አቶ ዘላለም ሙላት የትምህርት ቢሮ ኃላፊ። እንግዲህ እሳቸውን ተከትሎም የከተማ አስተዳደሩ ከንቲባ አዳነች አቤቤ ንግግር አድርገው ነበረ። በዋናነት እሳቸውም ንግግራቸውን ሲጀምሩ ይህንን መርሃ ግብር ተከትሎ መንግስት ያስቀመጠውን አቅጣጫ በመቃወም እንዲሁም ደግሞ በአንጻሪ በተለየ አቅጣጫ የዓለም አቀፍ የመገናኛ ብዙሃኖች ሲዘግቡ ነበረ። እነዚህ ሚዲያዎች እንግዲህ ቅድም እንዳልኩት ዓለም አቀፍ መንግስት ትምህርት ቤቶችን ዘግቶ ተማሪዎችን ወደ ጦር ግንባር እያሰማራ ነው የሚለውን እንግዲህ የሚቃወም ነው። ተማሪዎች በዋናነት ይሄን ልትቃወሙ ይገባል። እኛ እነሱ እንዲበሉ እንጂ እኛ ግን ዛሬ እዚህ የተገኘ ነው በተባበረ ክንድ የኢኮኖሚያችንን ለመገንባት አስተዋጽኦ ለማድረግ ነው። የአርሶ አደሩን ሰብል በመሰብሰብ እነሱ የዘጉብንን የኢኮኖሚ በር እኛ እንድንቋቋም የሚያደርገንን ኃይል ለማሰባሰብ ነው ብለዋል ከንቲባዋ። ከዛ ባለፈ ሀገራችን ለመገንባት የምናደርገው ርብርብ ተማሪዎች ብቻ ሳይሆኑ ሁሉም ኢትዮጵያዊ በሀገር ውስጥም በውጭም ያሉ ኢትዮጵያዎች ሊረባረቡበት የሚገባና በአንድ ልንቆም የሚገባበት ጉዳይ ነው ብለዋል። በመጨረሻ ወርቅ በእሳት ተፈትኖ የሚያምር ጌጥ እንደሚወጣ ሁሉ እኛም ኢትዮጵያውያኖች አሁን ካለብን ችግር በመውጣት አንድ ሆነን በመተባበር በመውጣት በችግራችን ጠንክረን የምንወጣበት እድል ይፈጠራል ብለዋል። ተማሪዎች መሪዎቻችሁ የዘመቱላችሁ እድለኛ ትውልዶች ናችሁ። እናንተ ደግሞ በትምህርታችሁ ጠንክራችሁ ነገ ሀገርን በመምራት ሂደት ለሀገራችሁ ባለ ችግሮች ሁሉ በመዝመት ቅድሚያ ተሰላፊ እንደምትሆኑ እምነት አለኝ ሲሉ ለተማሪዎቹ ሽኝት አድርገዋል። ከዛ ባለፈ በአጠቃላይ ለሚሄዱ ሰዎችም የእርሻ መሳሪያዎችን አስረክበዋቸዋል። ኃይለ ኢየሱስ ነበረ ሁነቱ ባጭሩ።
ቆንጂት ዘውዴ ለመረጃው ከልብ አመሰግናለሁ።
አመሰግናለሁ።